እነዚህ አምስት ቦታዎች ላይ በጭራሽ ጊዜያችሁን እንዳታባክኑ፣ በጭራሽ ወደ እነዚህ ስፍራዎች አትሂዱ። በሕይወታችሁ መቀየር ከፈለጋችሁ፣ በሕይወታችሁ መለወጥና ውጤታማ መሆን ከፈለጋችሁ እነዚህ አምስት ቦታዎች ላይ ድርስ ልትሉ አይገባም። ሕይወታችሁ ላይ ማድረግ የሌለባችሁ እንደዚሁም ኃይላችሁንና ጊዜያችሁን ማባከን የሌለባችሁ አምስት ቦታዎች ልነግራችሁ ነው። ውጤታማ፣ ስኬታማ፣ ግቡን የሚያውቅና ያሰበበት የሚደርስ ሰው መሆን ከፈለጋችሁ እነዚህ አምስት ቦታዎች ላይ ሕይወታችሁን፣ ጊዜያችሁንና ሰዓታችሁን ልታቃጥሉ አይገባም። አድምጡኝ። የመጀመሪያው እናንተን የማይረዷችሁ ሰዎች ጋር በጭራሽ ጊዜያችሁን አታባክኑም። ብዙ ጊዜ ልንለወጥ እንደዚሁም ልንቀየርና ስኬታማ ለመሆን መንገድ ስንጀምር በዙሪያችን የሚያላግጡ፣ የሚያፌዙ እንደዚሁም አሉታዊ ሐሳቦችን ብቻ የሚሰጡ ጓደኛ፣ ቤተሰብ፣ ወዳጅ ይከቡናል። የገዛ ቤተሰባችን አባል ወይም የምንወደው ጓደኛ አሊያም የሥራ ባልደረባና ወዳጅ የማይረዳን፣ የሚያፌዝና የሚያላግጥ ወይም ከጎናችን ሊቆም የማይፈልግ ሰው ሊሆን ይችላል። ታዲያ እዚህ አካባቢ በጭራሽ ጊዜያችሁን ልታባክኑ፣ በጭራሽ ኃይላችሁን ልታጠፉ አይገባም። ለምን የገዛ ቤተሰባችሁ አይሆንም? ለምን የምትወዱት ጓደኛ አይሆንም? ካልረዳችሁና አብሯችሁ ካልቆመም ወይም አብራችሁ ካልቆመችና ካልረዳቻችሁ ልትተዋት በቃ ልትሉ ይገባል። አለበለዚያ ሕይወታችሁን ወደ ኋላ የሚጎትቱ፣ ካሰባችሁበት ዓላማ ወደ ኋላ የሚያስቀሩ እንደዚሁም ደግሞ ብኩን እንድትሆኑ የሚያደርጉ ሰዎች ይከቧችኋል። እናንተም ያሰባችሁበት ሳትደርሱ ተሰናክላችሁ ትወድቃላችሁ። ስለዚህ እንደዚህ አይነት ስፍራ ላይ በጭራሽ ጊዜያችሁን አታባክኑ። ሁለተኛ፣ ሌሎች ስለ እናንተ በሚያስቡት ነገር በመጨነቅ ጊዜያችሁን፣ ኃይላችሁንና አቅማችሁን አታዳክሙ። ሰዎች የፈለጉትን ማሰብ ይችላሉ። የፈለጉትን ሊናገሩ፣ የፈለጉትንም ሊሉ ይችላሉ። እናንተ ግን ቁጭ ብላችሁ ወይኔ እንትና እንዲህ አለችኝ፣ ወይኔ እንትና እንዲህ አለኝ፣ ወይኔ እነ እንትና እንዲህ አሉኝ በሚል አእምሯችሁን የምታስጨንቁ፣ ኃይላችሁን የምታጠፉና አቅማችሁን የምታባክኑ ከሆነ ይህ እጅግ አደገኛ ነገር ነው። ዓላማ ያለው ሰው ሌሎች ስለሱ በሚያስቡት፣ ዓላማ ያላት ሰው ሌሎች ስለሷ በሚያስቡት ነገር አትጨነቅም። የፈለጉትን ይበሉ፣ የፈለጉትን ይናገሩ። የእነሱ ንግግር ላይ ጊዜያችሁን አታባክኑ፣ ኃይላችሁን አታጥፉ። እናንተ በውጤታችሁ ብቻ አሳዩአቸው። እንትና ምን ይለኛል፣ እንትና ምን ትለኛለች፣ እግራችንን የሚጎትትና ከስኬታችን ወደ ኋላ የሚያስቀረን ነው። ስለዚህ ዛሬ የምነግራችሁ ይህ ነገር ነው። ሌሎች ስለኛ በሚያስቡት መጨነቅ ጊዜያችንንና ኃይላችንን ማባከን የለብንም። የፈለጉትን ያስቡ፣ የፈለጉትን ይናገሩ። እኛ ውጤታችን ሕይወታችንን ይናገራል። ስለዚህ ስለኛ መጥፎ ነገር የሚያወሩ ወይም ስለኛ የማይሆን ሐሳብ ያላቸው ካሉ በውጤታችንና በስራችን ልናሳያቸው እንጂ ስለነሱ በመጨነቅና ስለነሱ ዕለት ዕለት በማሰብ ሕይወታችንን ማድከም እንደማይገባን ልነግራችሁ እፈልጋለሁ። ሶስተኛ፣ በአንድ ጎን ብቻ የተንጠለጠለ የፍቅር ግንኙነት እንደዚሁም ጓደኝነት በጭራሽ እንዳይኖራችሁ። ለምሳሌ ላስረዳችሁ። አንዳችሁ አንድ ፍቅረኛ አላችሁ። ታዲያ ፍቅረኛችሁ ሁልጊዜ ከእናንተ ብቻ ነው የሚጠብቀው ወይም ከእናንተ ብቻ ነው የምትጠብቀው። ሁልጊዜ እናንተ መደወል አለባችሁ። ሁልጊዜ እናንተ ቀጠሮ ማስያዝ አለባችሁ። ሁልጊዜ እናንተ መክፈል አለባችሁ። ሁልጊዜ እናንተ ስጦታ መስጠት አለባችሁ። ሁልጊዜ ፍቅራችሁን መጀመሪያ መግለጽ አለባችሁ። ሁልጊዜ እናንተ ብቻ ናችሁ መጀመሪያ። በጓደኝነትም እንደዚሁ ሁልጊዜ እናንተ ብቻ ናችሁ የምትጋብዟቸው። ሁልጊዜ እናንተ ብቻ ናችሁ ከጎናቸው ለመቆም የምትደውሉላቸው። ከእንደዚህ አይነት ሰዎች በጭራሽ ልትርቁ ይገባል። የፍቅር ሕይወት ለምሳሌ የሁለቱም አስተዋጽኦ፣ የሁለቱም ድርሻ ሊኖርበት ይገባል። አንተ ወይም አንቺ ፍቅራችሁን ስትገልጹላቸው እነሱ ፍቅራቸውን ነገ ደግሞ ሊገልጹ ይገባል። ዛሬ እናንተ ስጦታ ብትሰጧቸው ነገ እነሱ አስበውና አልመው ሳትጠይቋቸው ስጦታ ሊሰጧችሁ ይገባል። በጓደኝነትም እንደዚሁ ዛሬ ብትጋብዟቸው ነገ ደግሞ እነሱ አስበው ሊጋብዟችሁ ይገባል። ዛሬ ደውላችሁ ናፈከኝ ብትሉት ወይም ናፈቅሽኝ ብትሏት ነገ ደግሞ ቀናቸውን ጠብቀው እነሱም ደውለው ያንኑ ሊያደርጉት ይገባል። አለዚያማ ሁልጊዜ እናንተ ብቻ ሁሉን ነገር የምታደርጉ ከሆነ ይህ እጅግ አደገኛ የሚጎዳ ነውና በእንደዚህ አይነት ስፍራ በጭራሽ ጊዜያችሁን አታባክኑም። አራተኛ ከሶስተኛው ጋር ተመሳሳይነት አለው። አልፎ አልፎ የሚፈልጓችሁን ሰዎች ከሕይወታችሁ አርቁም። አንዳንድ ሰዎች አሉ ለችግራቸው ጊዜ ወይም ገንዘብ ሲያጡ ወይም ሲደብራቸው ብቻ ደውለው ብቅ የሚሉ፣ ከዛ አብረዋችሁ ሻይ ይጠጣሉ፣ ያወራሉ፣ ይበላሉ፣ ከዛ ይጠፋሉ። አሁንም ከ2 ሳምንት ከ3 ሳምንት በኋላ ይመጣሉ፣ ይስቃሉ፣ ጥለዋችሁ ይሄዳሉ። ከእንደዚህ አይነት ሰዎች በጭራሽ ሕይወታችሁን ልታረቁና ልትሸሹ ይገባል። እነዚህ ሰዎች ሕይወታችሁን የሚበጠብጡ፣ ሕይወታችሁ ላይ ያለውን ኃይል የሚነጥቁ፣ እንደዚሁም አቅማችሁን የሚያሳጡ ሰዎች ናቸው። እናንተ ዓላማ አላችሁ፣ ግብ ያላችሁ ሰዎች ናችሁ። ስለዚህ አልፎ አልፎ የሚፈልጋችሁ ሰው አያስፈልጋችሁም። አልፎ አልፎ በእናንተ ላይ ተጠቅሞባችሁና ጊዜ አሳልፎባችሁ የሚሄድ ሰው በጭራሽ ኃይላችሁን ልታጠፉለት፣ ኃይላችሁን ልታጠፉላት፣ አቅማችሁንና ገንዘባችሁን ልታጠፉላቸው አይገባም። እነዚህ ሰዎች በጭራሽ ሽሿቸው፣ በጭራሽ ራቋቸው። ያኔ እናንተ ማን እንደሆናችሁ ይረዳሉ፣ አቅማችሁን ያውቃሉ፣ ምን ማለት እንደሆናችሁ ይረዳሉ። ነገር ግን አልፎ አልፎ በሚፈልጋችሁ ሰው ላይ ጊዜያችሁንን፣ ገንዘባችሁንና ሕይወታችሁን ስታባክኑ ከዓላማችሁ ትሰናከላላችሁ፣ ከስኬታማው መንገድ ወደ ኋላ ትቀራላችሁ። ስለዚህ ሁል ጊዜ አልፎ አልፎ በሚፈልጓችሁ ሰዎች ዘንድ ተወዳጅነት ለማግኘት ስትሉ ኃይላችሁንና ጊዜያችሁን እንዳታባክኑም። የመጨረሻውና አምስተኛው የሰዎችን ችግር በመፍታትና ስለ ሰዎች ችግር በመጨነቅ ሕይወታችሁን አታክብዱ። በእንደዚህ አይነት ስፍራ በጭራሽ አታሳልፉ፣ ጊዜያችሁን አታባክኑ። እርግጥ ነው ሰዎች ሲቸገሩ መርዳት፣ ምክር መስጠት ወይም ማገዝ ጥሩ ነገር ሊሆን ይችላል። ነገር ግን ከአቅማችሁ በላይ ከሆነና እንደዚሁ ምንም መፍጠር የማትችሉበት ጉዳይ ከሆነ ስለዛ ሰው ችግር ስትጨነቁና ስታብሰለስሉ የገዛ ሕይወታችሁን ረስታችሁ ትቀራላችሁ። ሰዎች የራሳቸው ችግር አለባቸው፣ እናንተም የየራሳችሁ። ምናልባት መርዳት የምትችሉት ከሆነ እሰየው። ነገር ግን ካልቻላችሁና ከአቅማችሁ በላይ ከሆነ በሰዎች ችግር ለምን አይምሯችሁን ታስጨንቃላችሁ? ለምን ውጤታማነታችሁን ታጣላችሁ? ስለዚህ ሰዎች የራሳቸውን ችግር እንዲፈቱ ተዋቸው። እናንተ ለራሳችሁ፣ እናንተ ስለ ራሳችሁ ተጨነቁ። ያኔ ሕይወታችሁን መቀየር፣ ሕይወታችሁን መገንባት ትችላላችሁ። እነዚህ አምስት ስፍራዎች ጊዜያችንን፣ ገንዘባችንና ኃይላችንን ማጥፋት የሌለብን ቦታዎች ናቸው። ከነዚህ ይልቅ ኃይላችን፣ ገንዘባችንና ጊዜያችንን ራሳችን ላይ ብናጠፋ ያሰብነው ያቀድነውና ያየነው ስፍራ ላይ እንደርሳለን።